በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። በእግዚአብሔር ፍጹም ሰላም የተወደዳችሁ የእግዚአብሔር ልጆች፣ የፍኖተ ወንጌል ዩቲዩብ ቻናላችን ተከታታዮች እህቶች፣ ወንድሞች እንደምን አላችሁ? ልዑል አምላካችን እግዚአብሔር በኃጢአት በበደል በርኩሰት የባከነው ዘመናችን ላይ ይችን ቀን በዕድሜያችን ላይ ለንስሐ ጨምሮ በዚህ ወንጌል ማዕድ ዙሪያ ተሰባስበን ቅዱስ ቃሉን እንድንማማር ስለረዳን ስሙ የከበረ የተመሰገነ ይሁን። አትለይምና ቅድስት እናቱ እናታችን ወላዲተ አምላክ እግዚአብሔር ባከበራት የክብር መጠን ከፍጡራን ሁሉ በላይ ከፈጣሪ በታች ስሟ የከበረ የተመሰገነ ይሁን። ረድኤተ እግዚአብሔርን አጋዥ በማድረግ በሰሙነ ሕማማት በፍጹም ሊደረግ የማይገባ አንድ ነገር በዛሬው የትምህርት መርሃ ግብራችን እንዳስሳለን። ሰሙነ ሕማማት የጌታ የኢየሱስ ክርስቶስ ለእኛ ብሎ የተቀበለው ጽዋቶ መከራ የሚታሰብበት የተቀደሰ ሳምንት ነው። በዚህ ሳምንት ቤተክርስቲያናችን በጣም በርካታ የሚባሉ ስርዓቶችን ሰርታለች። እነዚህ ስርዓቶች በዋነኝነት የተሰሩት እኛ በነፍሳችን ጥቅም እንድናገኝ፣ እግዚአብሔርን ደስ የሚያሰኝ ስብዕና እንድንገነባ፣ ኃጢአት ርኩሰትን በመስራት ያሳለፍነው ዘመናችን የነበረውን ነውር ሁሉ ስርየተ ኃጢአት አግኝተን በእግዚአብሔር መለኮታዊ መዳፍ እንድናርፍ ለማድረግ ነው። ስለዚህም ሰሙነ ሕማማት የራሱ የሆነ ስርዓት አለው። ሰሙነ ሕማማትን ባጭሩ ለመረዳት በሚገባ ለመገንዘብ ሰሙነ ሕማማት በሐዲስ ኪዳን ውስጥ ያለ የብሉይ ኪዳን መታሰቢያ ሳምንት ነው። በብሉይ ኪዳን ዓመተ ፍዳ፣ ዓመተ ኩነኔ በሐዲስ ኪዳን ውስጥ ሆነን እንድናስብ ቤተክርስቲያናችን ከሰራቻቸው ስርዓቶች መካከል አንደኛው ሰሙነ ሕማማት ነው። መድኃኔ ዓለም ኢየሱስ ክርስቶስ ከመምጣቱ፣ ስጋውን ከመቁረሱ፣ ደሙን ከማፍሰሱ፣ በእኛ ላይ ጸጋውን ከማርከፍከፉ አስቀድሞ የነበሩት አባቶቻችን እንዴት ባለ ሁኔታ ይኖሩ እንደነበረ ለማስተዋል በክርስትና ውስጥ የተሰጡን ምስጢራተ ቤተ ክርስቲያን ባለመኖራቸው የተነሳ ሰዎች ምን ያክል ይቃትቱ እንደነበረ ለመረዳት በሐዲስ ኪዳን ውስጥ የብሉይ ኪዳን መታሰቢያ የዓመተ ፍዳ የዓመተ ኩነኔ የምንዘክርበት ሳምንት አድርጋ ቤተ ክርስቲያናችን ሰርተዋለች። በዋነኝነት ሰሙነ ሕማማት የጌታ የኢየሱስ ክርስቶስ ሕማማተ መስቀል ይታሰባል። ለእኛ ብሎ ሊቶስጥራ ላይ ስጋውን አልቆ አጥንቱ እስኪታይ ድረስ የተገረፈውን መገረፍ፣ የተቀደሰ ፊቱ ላይ ምራቅ የተተፋበትን መተፋት፣ ቀራንዮ ኮረብታ ላይ እርቃኑን እስከ መሰቀል፣ ሳዶር፣ አላዶር፣ ዳናት፣ አዴራ፣ ትሮዳስ በተባሉ ቅንዋተ መስቀል እስከ መቸንከር፣ የሸዋ አክሊል እስከ መቀናጀት እኛን ለማክበር ምን ያክል የውርደት ዝቅታ ውስጥ እንደሄደ፣ እኛ የእግዚአብሔር ልጆች መሆን የምንችልበትን አቅም በፍጹም በማጣታችን የተነሳ ይህንን የእግዚአብሔር ልጅነታችንን ለመመለስ እንዴት ብሎ የሰው ልጆች እንደሆነ፣ ከሰው ልጆች መካከል እንደ አንዱ በመገኘቱ እንዴት ያለ ጽዋቶ መከራ እንደደረሰበት፣ ለእኛ ብሎ ምን ያክል እንደተንገላታ፣ ለእኛ ብሎ ምን ያክል መከራ እንደተቀበለ፣ ለእኛ ብሎ ቅዱሳን መላእክት እንኳ የማያውቁት ሞት እስከ መሞት በስጋ እንዴት እንደደረሰ የሚዘከርበት ነው። ይሄ ሳምንት የተቀደሰ እንደመሆኑ መጠን እያንዳንዱ ኦርቶዶክሳዊ ለነፍሴ ዋጋ አገኝበታለሁ ብሎ በአግባቡ ሊከታተለው፣ በአግባቡ ሊፈጽመው፣ በአግባቡ መንፈሳዊ ኃላፊነቱን ተወጥቶ ከእግዚአብሔር ዘንድ የሚገኘውን በረከተ ሥጋ በረከተ ነፍስ እንዲቀበል ቤተ ክርስቲያን ታስተምራለች። ስለዚህም በዛሬው መርሃ ግብራችን በስፋት የምንመለከተው በስፋት የምናየውና የምንዳስሰው ባለትዳሮች እንዴት ባለ አግባብ ነው በሰሙነ ሕማማት መቆየት ያለባቸው። ባለትዳሮች በትዳር ውስጥ የተፈቀደላቸው፣ በትዳር ውስጥ እግዚአብሔር ያወጀው፣ በትዳር ውስጥ እግዚአብሔር አልጋን የቀደሰበትን ምስጢር እንዴት ባለ አግባብ ነው ቤተ ክርስቲያን በዚህ ጉዳይ ላይ ስርዓት የሰራችው? በሰሙነ ሕማማት ባልና ሚስት እንዴት ባለ አግባብ ነው በእግዚአብሔር ፊት መቆም፣ በፊቱ አደግድገው መጸለይ፣ እግዚአብሔርን ደስ የሚያሰኘውን ተግባራት በመፈጸም ራስ ወደ ሆነው ወደ ክርስቶስ በማደግ ለእኛ ብሎ የተከፈለውን ጸዋትወ መከራ እንዴት ባለ አግባብ ነው የሚያስቡት የሚያስታውሱት? በዚህ ጉዳይ ላይ ቤተ ክርስቲያናችን የሰራችው ስርዓት ምን ይመስላል? እንዴት ነው የሚዳሰሰው የሚለውን ነው የምንመለከተው። ከሁሉ አስቀድሞ ይህንን በተመለከተ ፍትሐ ነገሥታችን የሚናገረውን እናንሳ። አንቀጽ 15 ከቁጥር 597 ላይ ሰሙነ ሕማማትን በተመለከተ የተደነገገውን ሕግጋት እንዲህ በማለት ያስነብበናል። ሴቶች ጌጣቸውን ይተው፣ ሁሉም ለእያንዳንዱ በ40 ጾምና በሰሙነ ሕማማት መጠበቅ ይገባል። ድህነታችንና የኃጢአት ስርየት በእርሱ ነውና፣ ይኸውም ሥራ አንድ ስንኳ በ40 ጾም ወራት በምንጣፍ ፈጽሞ እንዳይገናኙ ከጋብቻ የወጣ ነው በማለት ይናገራል። ተወዳጆች ኦርቶዶክሳውያን ጥንዶች 40 ጾም በተባለችው በእነዚህ ጾማቶች ከምንጣፋቸው ተለይተው እንዲኖሩ ያዛል፣ ይደነግጋል። ላልቻሉት መፈጸም ላቃታቸው ሰው ግን ከንስሐ አባታቸው ጋር እየተመካከሩ በትዳራቸው ውስጥ ያለችውን የተቀደሰች ሩካቤ መፈጸምን አልከለከላቸውም። በሰሙነ ሕማማት ግን ፈጽሞ ነው የከለከላቸው። በሰሙነ ሕማማት ግን የመግቢያ በር እንኳ አላስቀመጠም። በሰሙነ ሕማማት ግን ሩካቤ ሥጋ መፈጸምን ፈጽሞ ይከለክል እንደሆነ በሚገባ አንቀጹ አስቀምጧል። እንዲህ ይላል። ክብርት በምትሆን በሰሙነ ሕማማት ወራት ይቺውም ኃጢአት የሚሰረይባት ሰው ይቺውንም ሩካቤ ሥጋ የሚሰራባት ሰው ወዮለት በማለት አስቀምጧል። ስለዚህም ተወዳጆች ሩካቤ ሥጋ በትዳር ውስጥ የተፈቀደ ቢሆንም እግዚአብሔር አምላክ ለሩካቤ ሥጋ ያዘጋጀው ተቋም ትዳራችን መሆኑን በቅዱሳት መጻሕፍት የተዘገበ መሆኑ የታወቀ ቢሆንም በሰሙነ ሕማማት ግን ጥንዶች ሩካቤ ሥጋ ፈጽመው ፈጽመው በእነዚች የሳምንቱ ቀናቶች መፈጸም እንደሌለባቸው መጽሐፍ ቅዱስ ይቅርታ የሥርዓት መጽሐፋችን ፍትሐ ነገሥት ያስቀምጣል። ባለትዳሮች ሩካቤ ሥጋ ተፈቅዶላቸዋል። ቤተ ክርስቲያን የባረከችው አልጋ አላቸው። ያ አልጋቸውን በቤተ ክርስቲያን ስለተባረከ፣ በምስጢራተ ቤተ ክርስቲያን ስለተዋጀ ያ አልጋ የተባረከ ነው፣ የተቀደሰ ነው። በሰሙነ ሕማማት ግን እዛ የተቀደሰው አልጋቸው ላይ ሩካቤ ሥጋ መፈጸም ኃጢአት ነው፣ እግዚአብሔርን የሚያስቀይም ተግባር ነው። ምክንያቱም ያ የሰሙነ ሕማማት ቆይታ የጌታ ኢየሱስ ክርስቶስ ጸዋትወ መከራ የሚታሰብበት ነው። አይደለም የጌታ ኢየሱስ ክርስቶስ ጸዋትወ መከራ የምታሰብበት ሰሙነ ሕማማት ይቅርና እናትሽ እኮ ብትሞት፣ አባትህ እኮ ቢሞት፣ ወንድም ዓለም ትዳር ውስጥ ነው ያለነው ብለን ሩካቤ ሥጋ መፈጸም በፍጹም አይታሰበንም። ምክንያቱም ያለነው ሐዘን ላይ ነዋ። ሰሙነ ሕማማትን መንፈሳዊ ሐዘን የምናዝንባት፣ ስለ ኃጢአታችን የምንጸጸትባት፣ ለእኛ ብሎ የተቀበለውን ጸዋትወ መከራ እያስታወስን የምንሰግድባት፣ ወደ እግዚአብሔር የምንቀርብባት፣ በመለኮታዊ መዳፉ የምናርፍባት፣ ለእኛ ብሎ የተከፈለውን ዋጋ በማስታወስ የሰራነውን ኃጢአት ቀራንዮ ኮረብታ ላይ ከተከፈለልን ዋጋ ጋር እያነጻጸርን በደለኝነታችንን አምነን እንባችንን የምናፈስባት የተቀደሰች የሐዘን ቀናችን ናት። ሰሙነ ሕማማትን እንደሚገባ ለመንፈሳዊ ሕይወታችን መጠቀም ነው እንጂ ሩካቤ ሥጋ በመፈጸም እግዚአብሔርን እንዲህ ባለ አግባብ ማሳዘን ከጥንዶች በፍጹም አይጠበቅም። ለዚህም ነው ፍትሐ ነገሥታችን እንዲህ በማለት ዝግ ያደረገው። ክብርት በምትሆን በሰሙነ ሕማማት ወራት ይችን ኃጢአት የሚሰራ ሰው ወዮለት፣ ወዮታ አለበት። ክብርት አላት። ይቺ ሳምንት በዓመቱ ውስጥ ካሉ ሳምንታት ሁሉ ትለያለች። በዓመቱ ያሉ ሳምንታቶች ሁሉ እንደዚች ሳምንት የከበሩ አይደሉም።
ይቺ ሳምንት የከበረ ያደረጋት የጌታ ኢየሱስ ክርስቶስ ለእኛ ብሎ የተቀበላቸውን ጽዋቶ መከራ፣ እኛን ለማዳን የከፈለውን ዋጋ፣ እርግማናችንን በመስቀል ሞቱ ጠርቆ ከመንገዳችን ለማስወገድ የወጣውን መውጣት የወረደውን መውረድ፣ እግዚአብሔርነትን እንደ መቀማት ሳይቆጥረው የባሪያውን መልክ ይዞ ፍጹም ራሱን ባዶ ማድረጉ የሚዘከርባት ናት። ለዚች ነው ክብርት ብሎ የጠራት። ክብርት ብሎ የጠራት። ክብርት በምትሆን በሰሙነ ሕማማት ወራት ይችን ኃጢአት የሚሰራ ሰው ወዮለት። እህት ዓለም በትዳር ዓለም ውስጥ እንኳ ብትኖሪ ከባልሽ ጋር የሚኖረው ሩካቤ ሥጋ በአምላክ ዘንድ የተፈቀደ ምንጣፍሽም የተባረከ እንኳ ቢሆን በሰሙነ ሕማማት እባልሽ ጋር የሚኖረውን ሩካቤ ሥጋ ቤተ ክርስቲያን በስርዓት ደረጃ ከልክለዋለች። ወንድም ዓለም ከሚስት ጋር የሚኖርህ ሩካቤ ሥጋ በእግዚአብሔር ቃል እየተደገፈ ምንጣፍም የተባረከ እንኳ ቢሆን በሰሙነ ሕማማት ግን የሚፈጸም እንዳልሆነ ይህንን አረጋግጬ መጽሐፍ ጠቅሼ እነግርሃለሁ፣ አስተምርሃለሁ። በሰሙነ ሕማማት መስገድ ነው፣ መጸለይ ነው፣ መራብ ነው፣ መጠማት ነው፣ ደረትን መድቃት እንባን ማፍሰስ ነው። ኪርያላይሶን እያሉ ስለ ኃጢአታችን አቤቱ ይቅር በለን ብሎ መውደቅ መነሳት ነው። በመዓልት በሌሊት የጌታችን የኢየሱስ ክርስቶስን ሕማማተ መስቀል ለእኛ ብሎ የተቀበለውን ዋጋ በማሰብ ጌታ ሆይ ለእኛ እንዴት ያለውን እጹብ ነገር አደረክልን። እኛ ራሳችንን ከጥንተ አብሶ ማስመለጥ ሲያቅተን አንተ ግን እርግማናችንን በመስቀል ሞት ጠርቀ ከመንገዳችን አስወገድከው። አንተ እኛን ለማንጻት ቀራንዮ ኮረብታ ላይ ስጋህን ቆረስክ፣ ደምህን አፈሰስክ። ጌታ ሆይ አዎ እኛን ለማክበር ሊቶስጥራ ላይ አንተ ተዋረድክ። ቀራንዮ ላይ እግዚአብሔርነትን እንደ መቀማት ሳትቆጥረው የባሪያህን መልክ ይዘህ ፍጹም ራስህን ባዶ አደረክ። ቅዱስ ሚካኤልና ቅዱስ ገብርኤል ገልመጥ ብለው የማያዩት የተቀደሰ ፊት ላይ ምራቅ ተተፋበት። ጌታ ሆይ በአጭር ቁመት በጠባብ ደረት ዓለማትን ሁሉ የምትመግበው ጌታ በድንግል ማርያም ባሕሪ በመገለጥህ የተነሳ ተራብክ፣ ተጠማህ። ይሄ ሁሉ ለእኔ ተከፈለልኝ። ይሄን ሁሉ ለእኛ አደረክልን። ዓለም ቆሽሻ በጥንተ አብሶ የተነሳ ከፍተኛ የሆነ ብስቁልና ገጥሟት ነበረ። እሷን ልታነጻ ፋሲካዋን ልታቀርብላት በፈሰሰ ደም ዓለምን ከራስ ጋር ልታስታርቅ ቀራንዮ ኮረብታ ላይ የከፈልከው ዋጋ በአጭር ቁመት በጠባብ ደረት በስጋ ማርያም ተገልጠ ለእኛ ብለህ ያደረግካቸው እያንዳንዱ ነገር ለእኛ ነው ጌታ ሆይ። ስለዚህም እናመሰግንሃለን። ከሞት ልታስመልጠን በድቅድቅ ጨለማ የምንኖረውን እኛ መለኮታዊ የሆነ ብርሃንህን ልታሳየን በመለኮታዊ መዳፍህ አሳርፈህ ልጆች ልታደርገን ወደ መንግስት ልታፈልሰን በጸጋ ላይ ጸጋ ልታፈስብን ይህን ሁሉ ጽዋቶ መከራ ተቀብለሃልና እናመሰግንሃለን። ለከ ኃይል ክብር ወስብሐት፣ ክብርም ስብሐትም ምስጋናም ላንተ ይገባሃል። እውነት ነው፣ ምስጋና ይገባዋል። እሱ እኮ እኛን መጸየፍ ሲገባው ሳይጸየፈን ጠላቶቹ ሳለን ከራሱ ጋር ሊያስታርቀን ቀራንዮ ኮረብታ ላይ ዋጋ ከፍሏል። ታዲያ በዚች ቀን ይቺ ለኛ ብሎ ያሳያትን የፍቅር ተግባር ሕማማቱን የምናስብባት ይችን ሳምንት ላይ እንዴት ብለን ነው ሩካቤ ሥጋ የምንፈጽመው? እንዴት ብለን ነው በምንጣፋችን ላይ ከሚስቶቻችን ጋር አንድ ምንሆነው? እንዴት ብለን ነው ሩካቤ ሥጋ በመፈጸም ይችን ቀን የምናሳድፋት? ለዚህ ነው እኮ ፍትሐ ነገሥታችን ምን አለ? ክብርት በምትሆን በሕማማቱ መታሰቢያ ወቅት እንዲህ ያለውን ኃጢአት የሚሰራ ወዮለት ነው የሚሉት። ወዮልሽ እህት ዓለም፣ ትዳር አለኝ ብለሽ፣ የተቀደሰ አልጋ አለኝ ብለሽ፣ ባል አለኝ ብለሽ በእነዚህ የጌታ ኢየሱስ ክርስቶስ ሕማማተ መስቀል በሚታሰብባቸው ቀናት በሰሙነ ሕማማት ሳምንት ሩካቤ ሥጋ በመፈጸም እግዚአብሔርን የምታሳዝኝ አንቺ ኦርቶዶክሳዊት እህቴ ሆይ ወዮልሽ። እኔ አይደለሁም ወዮልሽ እምልሽ፣ ፍትሐ ነገሥት ወዮለት ነው የሚለው። ወንድም ዓለም አንተም ሚስትህን በዚህ ወቅት እንዳታስቸግራት ተጠንቀቅ ብዬ አስቀድሜ እነግርሃለሁ። ይሄንን እንዳታደርገው አሳስብሃለሁ። ጌታ ኢየሱስ ክርስቶስ ሕማማተ መስቀል የተቀበለባት፣ ለአንተ ብሎ የወደቀባት፣ የተነሳባት፣ የተቀደሰ ፊቱ ላይ ምራቅ የተተፋበት፣ ላንተ ብሎ ሊቶስጥራ ላይ ስጋው አልቆ አጥንቱ እስኪታይ ድረስ የተገረፈባት ይችን ክብርት የምትሆን የተቀደሰች የሰሙነ ሕማማት ሳምንት በአግባቡ መጠበቅ ትተህ ሩካቤ ስጋ የስጋ ፈቃድህን ለመፈጸም የምትሯሯጥባት ከሆን ወዮልህ ይልሃል መጽሐፍ። ወዮልህ፣ ወዮታ አለብህ። ስለዚህ በዚህ ደረጃ ንቁና የአባቶቻችንን ስርዓት በአግባቡ ከመረዳት ጋር ሁነን ሰሙነ ሕማማትን በጾም በጸሎት በስግደት የጌታ ኢየሱስ ክርስቶስን ሕማማተ መስቀል በማስታወስ ልናሳልፋት ያስፈልጋል። ይችን ሳምንት በደህና ፈጽመን በጾም በጸሎት አገባደን ለብርሃነ ትንሣኤ ሁላችንንም በሰላም ያድርሰን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።